ለመላው የክርስትና እምነት ተከታዮች በሀገር ውስጥም ከሀገር ውጭም ላላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲሁም በመገናኛ ብዙኃን ስርጭት ድርጅት ስም በራሴም ስምም እንኳን ለብርሃነ ትንሣኤው አደረሳችሁ። መልካም የትንሣኤ በዓል እንዲሆን ልባዊ ምኞቴን መግለጽ እፈልጋለሁ። እንግዲህ የትንሣኤ በዓል ያው የክርስትና እምነትም አስተምህሮም መሰረት ነው። መሰረት በመሆኑም ሁሉም ትምህርቶች ማዕከል የሚያደርጉት የክርስቶስን ትንሣኤ ነው። ልክ ሐዋርያው ቅዱስ ጳውሎስ ክርስቶስ ካልተነሳ ስብከታችንም ከንቱ ነው፣ እምነታችሁም ከንቱ ነው ብሎ እንደተናገረው የእኛም ማስተማር ከንቱ ነው፣ የእናንተም እምነት የእናንተም እኛን መስማት ከንቱ ነው ብሎ አምልኳችን፣ አስተምህሯችን፣ የእምነት ሕይወታችን በአጠቃላይ ክርስትና ብለን የምንገልጸው ነገር ሁሉ ክርስቶስ ካልተነሳ ወይንም ትንሣኤውን በማመን ካልሆነ ፋይዳ የሌለው መሆኑን ነው የሚያስረዳው። እውነትም ነው። ምክንያቱም የክርስቶስ ወደዚህ ዓለም መምጣት በዋናነት የእኛን ሞት ለማስወገድ በትንሣኤው ትንሣኤያችንን ለማብሰር ወይንም በሞቱ ሕይወታችንን ለመስጠት የመጣ ስለሆነ ሕይወት ያገኘን መሆናችንን የምናውቀው ወይንም ከሞት የተነሳን ለክብር ወደ ቀደመ ክብራችን የተመለስን መሆናችንን የምናውቀው በክርስቶስ ትንሣኤ ነው። ስለዚህም ክርስቶስ ካልተነሳ ወይንም ትንሣኤውን እማናምን ከሆንን ስለ ክርስትና መናገር ወይንም ክርስትናን ማሰብም በተግባር መግለጽም ወይንም በእምነት ሕይወት መመላለስም አንችልም እና መሰረታዊነቱን ነው ቅዱስ ጳውሎስ የሚያስቀምጥልን። ከዛ ይነሳል በመሰረታዊ ደረጃ። በዋናነት ግን ትንሣኤን ስናስብ ወይንም የክርስቶስ ሕማም መከራውን፣ መሰቀል፣ መሞቱን እና መነሳቱን ስናስብ ለምን በክርስቶስ ማመን አስፈለገ? ለምን በእርሱ ትምህርት፣ በእርሱ የማዳን ስራ፣ በእርሱ መነሳት ማመን አስፈለገ የሚለውን ጥያቄ ነው ምናልባት በመጀመሪያ እንድናነሳ የምንጋበዘው። የሰው ልጅ ሁሉ አንድ የሚሸከመው እውነት አለ፣ ወይንም የሚጋፈጠው እውነት ሊፈታው ያልቻለ የሕይወት ጥያቄ ማለት ነው። ሁላችንም እንደምናውቀው እንወለዳለን፣ በዚህ ምድር እናድጋለን፣ እንኖራለን፣ ሐዘንም ደስታም እናሳልፋለን፣ በኋላም በሞት እንሸነፋለን። አንድ ይሄ የሕይወት እውነታ ጥያቄ አለ። ተወልደን ኖረን በመጨረሻ በሞት የመወሰድ ነገር። ሁለተኛው በዚህ ዓለም የመኖራችን ትርጉሙ ምንድን ነው? ለምንድን ነው? እንዴት ነው ሕይወታችን የሚያልፍበት፣ ሕሊናችን የሚደገፍበት ምንድን ነው? ከሕይወት ውጣ ውረድ አይምሯችን እረፍት አግኝቶ የመኖር ትርጉም ላይ ወይንም የሕይወት ምንነት ላይ የምንደርሰው በምን ምክንያት ነው ወይንም ምንድን ነው የሚሉ መሰረታዊ የሆኑ የህልውና ጥያቄዎችን እናነሳለን። ከሁሉ በላይ ደግሞ በሶስተኛ ደረጃ ይሄ ዓለም እንዴት ተገኘ? እንዴትስ ነው እየተመላለሰ ያለው? በኋላስ መጨረሻው ወይንም ደግሞ ፍጻሜው ምንድን ነው? ወይንም ይህ ዓለም እንደምናየው ከታች ምድር ከላይ ሰማይ የተሞላበት ወይንም ደግሞ በውስጡ ደግሞ የተለያዩ ፍጥረታት ሕይወት ያላቸውና የሌላቸው ነገሮች ሁሉ የተሞላበት ምድር ነው። የዚህ ዓለምስ ጉዞ ወዴት ነው? ይመሻል፣ ይነጋል፣ ዕለታት በሳምንታት፣ ሳምንታት በወራት፣ ወራት በዓመታት እየተፈራረቁ ሕይወት ዘመናት ይቀጥላሉ እና መዳረሻው የት ነው? ምን ላይ ነው የሚያቆመው ነው ወይስ እንደዚሁ ዘመናት እየቆጠርን ነው የምንዘልቀው? ወይንስ መዳረሻ፣ መጨረሻ፣ ማቆሚያ፣ መካተቻ አለው የሚሉ ጥያቄዎች ይነሳሉ። ለእነዚህ ሁሉ ጥያቄዎች መልስ ስንፈልግ የምናገኘው ክርስትና ውስጥ ነው። የእነዚህን ጥያቄዎች መልስ ብዙ ሊቃውንት የሳይንስም እውቀት ያላቸው ወይንም የፍልስፍና ምሁራንም አውጥተው አውርደው በሕሊናቸው አመላልሰው መልስ ያጡለት ወይንም መፍትሄ ያላገኙለት መሰረታዊ የህልውና ጥያቄ ነው። እኛ ሰዎች ነን። ጠዋት እንነሳለን፣ ቀን እንውላለን። እንደ እንስሳ ጠዋት ወጥተን በልተን ጠጥተን ወደ ቤታችን ገብተን ተመልሰን ብቻ የምንተኛ አይደለንም። ደግሞ አዋቂት ነፍስ አለች፣ ጥያቄ የምታነሳ፣ የነገሮችን ምንነት የምትመረምር፣ ለምን የሚል ጥያቄ የምታነሳ እና ያንን እንደ ሰው እንደመፈጠራችን አእምሮ ያለን እንደመሆናችን መጠን ያለንበትን ነባራዊ ሁኔታ እንደ ሰውም በዚህ ዓለምም የምንመላለስ እንደመሆናችን የዚህ ዓለምም ራሱ ወደ ህልውና መምጣትና በሂደት ውስጥ እየተገኘ ያለ መሆኑ ጥያቄ እንድናነሳ ያደርገናል። እና የእነዚህን ጥያቄዎች መልስ ለመፈለግ ስንሞክር የምናገኘው መልስ መድኃኒታችን ኢየሱስ ክርስቶስ ጋር ብቻ ነው። እና የሰው ልጅ የማይሞት መሆኑን በእርግጥም ዘላለማዊ እንደፈጠረው አምላክ ዘላለማዊ ሆኖ የሚኖር መሆኑን የሕይወትም ትርጉም ከክርስቶስ ጋር በመኖር ብቻ ካልሆነ በቀር ሕይወት ትርጉም የሌላት መሆኗን ወይንም እሱን ካላመንን እሱ በእኛ ውስጥ እንዲኖር እኛ በእሱ እንድንኖር ካላደረግን በቀር የሕይወትን ጣዕም የመኖርን ትርጉም ወይንም በአጠቃላይ ሰው የመሆናችን ማንነት እንደማንረዳ ወይንም ፋይዳና ትርጉም የሌለው መሆኑን የተረዳ ነው። በመጨረሻም ደግሞ ይሄም ዓለም እንዲሁ ዝም ብሎ እንደ ጅረት እየፈሰሰ የሚሄድ ሳይሆን አንድ ቀን ክርስቶስ ዳግመኛ ወደዚህ ዓለም እንደሚመጣ፣ የተፈጥሮ ሂደትም እንደሚቋረጥ፣ ዓለምም እንደሚያልፍ፣ ከእርሱ ጋራም በሕጉ በፈቃዱም የሚኖሩት ደግሞ መንግስቱን ለመውረስ በቀኙ እንደሚቆሙ ከቅዱሳት መጻሕፍት ትምህርት የተረዳ ነው አለ። ስለዚህም እንዲሁ በልማድ የሚመሽ የሚነጋ ወይንም ደግሞ ቀናቱም ሳምንታቱም ወራቱም የሚፈራረቁ ሳይሆን ወደ አንድ መዳረሻ እየተጓዙ ያሉ መሆናቸውን ነው የምንረዳው። የእነዚህን ሁሉ ምንነት ለመረዳት ወደ ክርስቶስ፣ ወደ ክርስትና ወይንም በክርስትና ስለተገለጸው እውነትና ምንነት መምጣት ግድ ይላል ማለት ነው። እንግዲህ ወደ ክርስቶስ ስንመጣ ይሄ ሁሉ የተዛባበት በአዳም ውድቀት ምክንያት አዳም በእግዚአብሔር መልክና አርአያ ተፈጠረ፣ የእግዚአብሔርን ክብር ተጎናጸፈ፣ ሕጉን ደግሞ ጠብቆ እንደ ፍጡርና እንደ ፈጣሪ፣ እግዚአብሔር እንደ ፈጣሪ፣ አዳም እንደ ፍጡር፣ ምንም በመልኩና በአርአያው ቢፈጠርም ግን ፍጡር መሆኑን ደግሞ ማወቅ ማስታወስ እንዲችል የአትብላ ትእዛዝን አስቀመጠለት። ስለዚህም የበላ ጊዜ ግን እንደሚሞት ነገረው። በዛኑ መጠን ደግሞ ሰይጣን የበላ ጊዜ እንደ አምላኩ እንደሚሆን እና ሁሉንም በጎንና ክፉን ማወቅ እንደሚችል ነገረው እና እግዚአብሔር ከነገረው ትእዛዝ ይልቅ ሰይጣን የነገረውን ምክር በመስማቱ ቀድሞ የነበረውን ክብር አጣ እና ለሕይወት የተፈጠረው ማንነት ለሞት የሚገዛ ሆነ። ትርጉም አግኝቶ ደስተኛ ሆኖ በእግዚአብሔር የአኗኗር መልክ ሊገኝ የሚገባው ሰው ምድርም እንኳን በሱ ምክንያት የምትረገም ሆና እሾክና አሜኬላ የምታበቅል ሆና ለስደት፣ ለእንግልት፣ ለመከራ፣ ለመውጣት፣ ለመውረድ ወይንም ትርጉም አልባ የሆነ ሕይወት ወይንም ስቃይና መከራን የተሞላ ሕይወት ወይንም ፍዳንና መከራን የተሸከመ ሕይወት እንዲያልፍ እንዲጋፈጥ ሆነ። በመጨረሻም ደግሞ በእግዚአብሔር ካላመነ በቀር ክርስቶስ ሕይወት እንደሚሰጠው ካላመነ በቀር ወደዚህ ዓለም ሰው የመጥቶ ተመላልሶ የሚሄዱ ነገር ምንም ፋይዳ የለውም። በብሉይ ኪዳን ዘመን የሰው ልጅ ይወለዳል፣ ይኖራል፣ ይሞታል። ይወለዳል፣ ያድጋል፣ ይኖራል፣ ይሞታል። አሁን ግን በሐዲስ ኪዳን እንደዛ አይደለም እና አሁን ያንን የቀደመውን ክብሩን ሊመልስለት እግዚአብሔርን በሚመስል አኗኗር መኖር እንዲችል አምላክ ዳግመኛ ሰው መሆን ወይንም ቃል ከስጋ ጋር መዋሃድን ወይንም የእግዚአብሔር ልጅ የድንግል ማርያም ልጅ መሆን ግድ የሚያስፈልገው ሆነ። እንግዲህ እግዚአብሔር ሰው ከሆነ በኋላ የሰው ልጅ የሚመላለስበት ሕይወት ውስጥ ተመላልሶ ያጣውን እንዲመልስለት ወይንም ደግሞ በመከራ በስደት ትርጉም አልባ በሆነ ሕይወት ይኖር የነበረውን ወደ ትርጉም ወዳለው ሕይወት በእግዚአብሔር ክብርና አኗኗር እንዲኖር እና ማመናችን፣ ትንሣኤውን ማመናችን የህልውና ወይንም ሰው የመሆን ማንነትን ጥያቄ የምንመልስበት ነው። እንዲሁ እናትና አባቶቻችን ክርስትናን ስለሚያምኑ ወይንም በዚህ አይነቱ ክርስቲያናዊ ስርዓትና ባህል መመላለሱ ደስ ስለሚያሰኝ ሳይሆን መሰረታዊ የሆነ የህልውና ጥያቄያችንን መልስ ያገኘበት፣ ከፍለጋ ያረፍንበት፣ ከትርጉም አልባ ሕይወት ወደ ትርጉም ወዳለ ሕይወት የመጣንበት፣ መፈጠራችን እንዲሁ ለዘፈቀደ ሕይወት ሳይሆን አንድ መዳረሻ ያለው መሆኑን፣ ይኸውም ደግሞ ከእግዚአብሔር ተገኝተን ተመልሰን ወደ እግዚአብሔር የምንፈስ፣ ተመልሰን ወደ እግዚአብሔር የምንመለስ መሆናችንን ያወቅንበት፣ መሰረታዊ ሰው የመሆን ማንነት ጋር ተያይዞ ያገኘነው መልስ ወይንም ደግሞ የደረስንበት የሕይወት እረፍት ነው ትንሣኤ ስንል። እንግዲህ ይህንን ነው የቀደሙ አባቶቻችን ሐዋርያዊ የምንላቸው አባቶችም በአጽንኦት ሲያስተምሩት ሲናገሩት የምንመለከተው። በርካታ የቤተ ክርስቲያን ሊቃውንት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስተምረዋል፣ ተናግረዋል። ከብዙዎቹ ውስጥ ያው ቅዱስ ጳውሎስን መሰረት አድርገው ቅዱስ አትናቴዎስም በተለይ ሐዋርያዊ የምንላቸው አባቶች እነ የሮሙ ቀለሚንጦስ፣ የአንጾኪያው አግናጢዮስ፣ የሲሚርናው ፖሊካርፕን እነዚህ የቀደሙ አባቶች በተለይ አግናጢዮስን በተለየ መንገድ ለመመልከት ለመሰማዕትነት የቀደሙ አባቶችን ሕይወት ልዩ የሚያደርገው በሕይወታቸው ክርስቶስን ማገልገላቸው ላይ ነው የሚያተኩሩት። በኋላ የተነሱቱ የእምነት አስተምሮ የተዛባ የእምነት አስተምሮ የሚያስተምሩትን ለማሳመን ላይ ነው የሚያተኩሩት። የቀደሙ ሐዋርያዊ የምንላቸው አባቶች ግን በሕይወታቸው ራሱ ክርስቶስን የመምሰል ወይንም ደግሞ በሕይወታቸውና በመከራቸው እርሱን የመመስከር ላይ ነው የሚያተኩሩት። የፓስቶራል ወይንም የትምህርት አበነፍስ ወይንም የነፍስ አባት የምንለው ራስን አሳልፎ ልጆችን የመጠበቅ commitment የነበራቸው አባቶች ሆነው ነው የምናገኛቸውና አግናጢዮስ ለሞት አሳልፎ በሚሰጥበት ወቅት ሲያዝኑለት ወይንም ደግሞ ለመገደል ለአውሬ ሊሰጥ እንደተወሰነ አውቀው ከኋላ እናቶች እህቶች እያዘኑ ሲያለቅሱ እኔ የክርስቶስ ስጋና ደም ለመሆን የተዘጋጀሁ ስንዴ ነኝ። ከእርሱ ሞት ጋራ እሞታለሁ፣ ከእርሱ መነሳት ጋራ ደግሞ እነሳለሁ። የማይገባ ሐዘን ለምን ታዝናላችሁ? ለክብር እየሄድኩኝ እንዴት ለውርደት እንደሚሄድ ወይንም ለውድቀት ለሞት ተላልፎ እንደተሰጠ አይነት ሰው ታዝናላችሁ ብሎ ሲገስጻቸው እንመለከታለን። እንግዲህ ከቅዱስ ስጋውና ከክቡር ደሙ በላይ የከበረ ነገር የለም። ሁሉም የሚከብረው ስጋውን በልቶ ደሙን ጠጥቶ ነው። ክርስቶስም ያለው ስጋዬን የበላ ደሜን የጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ነው ያለው። ስለዚህም የመጨረሻ የመጨረሻ ነገስታት ሁሉ የሚከብሩበት፣ ቅዱሳኑም ሁሉ ቅድስናን የሚያገኙበት፣ ምዕመናን ሁሉ ከአምላካቸው ጋር አንድ የሚሆኑበት የፍጹምነት ልብሳችን እግዚአብሔርን የመምሰል ክብራችን ቅዱስ ስጋውና ክቡር ደሙ ነው እና እሱን ነው ወደ መሆን እየሄድኩ ያለሁት ነው ያለው አግናጢዮስ። ራሱ ክርስቶስን ወደ መሆን ነው እየሄድኩ ያለሁት። ምክንያቱም ክርስቶስ ለሞት ተላልፎ ተሰጥቷል። ሞትንም ደግሞ ድል አድርጎ አሸንፎ በክብር ተነስቷል። አግናጢዮስም ሕይወቱን ነው ያቆራኘው። እንደ ቃል በመናገር አይደለም፣ እንደ ቃል በማስተማርም አይደለም። ራሱ ሕይወቱን ከክርስቶስ ሞት ጋር እንዲተባበር አድርጎ ከሱ መነሳት ጋር እነሳለሁ፣ እርሱን ነው የምመስለው፣ ወደ እርሱ ነው የሚሄደው እያለ ስለሚያገኘው ክብር ከፊት ለፊቱ ያለውን መከራ ከመከራው በኋላ ስለሚያገኘው ክብር እየተመለከተ እርሱ ሊሰቀቅ ቀርቶ የሚያዝኑ ሰዎችን እያጽናና እያረጋጋቸው ወይንም ደግሞ እየገሰጻቸው ነው የምንመለከተው። የትልቅ የሕይወት ምስክርነት ነው በዘመናችን እያጣ ነው። ሌላው ሊቃውንት ምናልባት ቅዱስ ዮሐንስ አፈወርቅ ከምናነሳቸው ከአራተኛው ክፍለ ዘመን አባቶች ደገኛ ከምንላቸው ውስጥ አንዱ ነው። ዮሐንስ አፈወርቅ ያው የሕይወት ታሪኩ በሰፊው የሚታወቅ ነው። ወደ ኋላ ዘመን ነው የተጠመቀው ወይንም ደግሞ ክርስትና የተነሳው። አብዛኛውን እድሜውን በአገልግሎት ቆይቶ ወደ መጨረሻ ዘመን ላይ ነው። ይህን ያደረገበትን ምክንያት መረዳቱ ወይንም ደግሞ በሰማውና በተረዳው ልክ መኖርን ለሰውነቱ አስለምዶ ማለት ነው። ብዙ ጊዜ ክርስትና ሲቀበሉት በጣም ቀላል ነው። በተግባር ሲገልጹት ግን በጣም ከባድ ነው። ክርስትናን መቀበልና ወይንም መጠመቁ ብቻ ሳይሆን በተጠመቅንበት ግብር ውስጥ ሆኖ መገኘቱ ነው ዋናው ደግሞ የሚያስፈልገውም የሚጠበቀው። እና ቅዱስ ዮሐንስ አፈወርቅ ያደረገው ከመጠመቁ በፊት አስቀድሞ ሊያስወግዳቸው ሊያራግፋቸው የሚገቡ ከተማረበት ትምህርት ቤት፣ ከኖረበት ማህበረሰብ፣ ከራሱ ከነበረው መረዳት አኳያ ሊያጠራቸው የሚገቡ ነገሮችን ካጠራ በኋላ ነው የተጠመቀው። ከተጠመቀ በኋላ ግን ዳግመኛ ከመጠመቁ በፊት የነበረውን ሕይወት አልኖረውም፣ አልደገመውም ነው የሚለው። ምን ለማለት ነው? መጠመቅ ከክርስቶስ ጋር መሞት ነው። የክርስቶስ የሆኑቱ ስጋን ከነምኞቱ ከነመሻቱ ሰቀሉ ወይንም ቀበሩ እያለ ቅዱስ ጳውሎስ እንደሚናገረው በዘመኑ የነበረውን ማህበረሰቡ የፈጠረውን በአስተምሮም የተረዳውን አራግፎ አጥርቶ ከክርስቶስ ጋር ተዋህዶ አንድ ሆኖ መኖር የሚችልበት ደረጃ ላይና ሁኔታ ላይ ሲደርስ ጠብቆ ነው የተዋሃደው አንድ የሆነው። ያንን ህይወት ነው በዛው የቀጠለው ማለት ነው።
እና ቅዱስ ዮሐንስ አፈወርቅ ከዛ በኋላ የፈጸማቸው፣ ያስተማራቸው ትምህርቶች፣ የፈጸማቸው ገድላት፣ መንፈሳዊ ወይንም ክርስቲያናዊ ተጋድሎች በመጽሐፍት የተገለጡ ናቸውና በጽሁፍ ከተገለጹቱ ከተነገሩቱ ይልቅ እነዚህ አባቶቻችን ኖረውት ነው፣ ሆነውት ነው የመሰከሩት። መጠመቅ ማለት ምን ማለት እንደሆነ፣ መሞት ማለት ምን ማለት እንደሆነ፣ ክርስቲያናዊ ሕይወት ማለት የሞት ሕይወት ማለት ነው። ክርስትና ማለት ሞት ማለት ነው በሌላ ቋንቋ። ምክንያቱም እኛ ስንጠመቅ ከክርስቶስ ጋር ሞተናል። አሁን ከጥምቀት ገንዳ ከወጣን በኋላ የምንኖረው ሕይወት ክርስቶሳዊ ሕይወትን ነው የምንኖረው። ስለዚህ ክርስቲያናዊነት ማለት ያ የሞተውን ስጋዊ በስጋ የሞትነውን ሕይወትና በክርስቶስ ያገኘነውን ሕይወትን እውን የምናደርግበት፣ እሱን እያስቀጠልን የምንኖር ነን እንጂ ሌላ አዲስ ሕይወት አይደለም የምንኖረው። ችግሩ ምንድነው? ተጠምቀን ካደግን በኋላ ተመልሰን ወደ ጣልነው ስጋ፣ ወደ አወለቅነው የዓለም ልብስ ነው የምንመለሰው። ለዚህ ነው እንደገና ተመልሶ አዲስ የሚሆንብን እንጂ ስንጠመቅ ጀምሮ already ሙተናል። Already በክርስቶስ ሕይወት ውስጥ ነው ያለነው። ስለዚህ እሱን እያጸናን ነው በዛው የምናድገው እንጂ ሌላ አዲስ ጥምቀት ወይንም ደግሞ አዲስ ሕይወት የለንም። ክርስቲያናዊነት ማለት ሞትን እየኖሩ የክርስቶስን ሕይወት እውን እያደረጉ መኖር ማለት ነው። ምሳሌ አሁን እንጾማለን። የጾም ወቅት ነው ያሳለፍነው። በጾም ወቅት ውስጥ አንበላም። አለመብላት ስጋን ማድከም ነው። ወይንም ደግሞ ከናካቴውኑ ምግብ አያስፈልግም ብለን ብናቆም ስጋችን ይደክማል፣ እንዝላለን፣ እንሞታለን። ስለዚህ አልበላም ማለት፣ እጾማለሁ ማለት ከሞት ጋር መተባበር ማለት ነው። ወይንም ደግሞ ለሞት ራስን መስጠት ማለት ነው። ክርስቲያናዊ ሕይወት ስጋን እያደከሙ መንፈሳዊነትን እያጎለመሱ ወይንም ደግሞ እያጸኑ መሄድ ነው ካልን፣ ክርስቲያናዊነት ለዓለም እየሞቱ፣ ለፈቃዷ እየሞቱ፣ ክርስቶስን በሚመስል ሕይወት እየኖሩ የሚቀጥሉበት የሞት ሕይወት ነው ማለት ነው። እና እያንዳንዱ ክርስቲያን አላመነም፣ አልተቀበለም፣ ወይንም አልተረዳውም፣ አልገባውም እንጂ ሞትን ነው እየኖረ ያለው በክርስትና አስተምህሮ ውስጥ። ይሄንን ነው አባቶቻችን በተግባር እየፈጸሙ፣ እያደረጉትም፣ እያወቁትም፣ እየኖሩትም፣ እየተረዱትም እና ደግሞም በሕይወታቸውም እየገለጹት እያሳዩንና ያስተማሩን። ኦርቶዶክስን ለየት የሚያደርጋት ይሄ ነው። የቅዱሳን ቤት ናት።